ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መኖሪያ የዘላለም አምላክ ነው አይደለም የሚለው የእግዚአብሔር ቃል። ስለዚህ ካንተ ጋር እኖራለሁ፣ ካንተ ወዴት እሄዳለሁ? አዎ መኖሪያችን እርሱ ስለሆነ የምንሄድበት ስፍራ የለም። ብንሄድም ከእሱ ልናመልጥ አንችልም። ዳዊት እንዳለ ወደ ሲኦል ብወርድ፣ ወደ ምስራቅ ብሄድ፣ ወደ ከፍታ ብወጣ፣ ወደ ዝቅታ ብወርድ አንተ በዛ አለህ። እሱ ባለበት ፍጥረት ውስጥ የምንኖር ፍጡሮች ነን። ስለዚህ ከእርሱ ጋር መኖር ያዋጣናል። ስለዚህ ነው የተጠጋ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እና ስለዚህ መኖሪያችን የዘላለም አምላክ እግዚአብሔር ነው። ስለዚህ በዚህ በዘላለም አምላክ በእግዚአብሔር እንድንኖር ምን ማድረግ አለብን? ትልቁ ነገር ማመን ነው። ትልቁ ነገር ማመን ነው። የምናምነው ማንን ነው? የሚያድነንን የረዳንን፣ ቅድም እንደተገለጸው እኛን ከኃጢአት ያወጣውን ኢየሱስ ክርስቶስን፣ እግዚአብሔር አብ ወልድ መንፈስ ቅዱስን እርሱን እንድናምን ስለተጠራን ነው። ስለዚህ አማኞች ነን። እኛ ያመንነው ደግሞ እንዴት መኖር እንዳለብን የእግዚአብሔር ቃል የሚለውን ዛሬ ከኔ ጋር እንካፈላለን። የምንካፈለው ቃል በልቤ እግዚአብሔር የተናገረውን ቃል ነው ይዤላችሁ የመጣሁት። ጌታ እግዚአብሔር ሁላችንንም ያስተምረናል። የኢየሱስ ክርስቶስን መለኮታዊ ክብር ለማወቅ ሰው መሆን ያስፈልጋል። የኢየሱስን መለኮታዊ ክብር፣ የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ሰማያዊና ምድራዊ ኃይል፣ በፍጥረት ላይ ያለውን ኃይል ለማወቅ ሰው መሆን ያስፈልጋል። ሰዎች አይደለንም ወይ? ነን። ነገር ግን ሰው መሆን ያስፈልጋል። እውቀቱን ለመረዳት፣ ኃይሉን ለመረዳት፣ ጽድቁን ለመረዳት፣ አዳኝነቱን ለመረዳት፣ ኃይሉን ለመረዳት ሰው መሆን ያስፈልጋል። ስለዚህ የእግዚአብሔር ቃል እንደሚል አነብና ጸልያለሁኝ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ 10 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴ ኤልያስ ከእርሱ ጋር ሲነጋገሩ አዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። አሜን። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ላይ እንነጋገራለን። አስቀድመን ጌታ እግዚአብሔር እንዲያስተምረን በመካከላችን ያለው ጌታ ሁላችንንም መገለጡን እንዲሰጠን የዚህን ቃል ምስጢር እንዲፈታለን እንጸልያለን። የሰማይ አምላክ ልዑል እግዚአብሔር ሆይ ይህንን ቀን ባርከህና ቀድሰህ ስለሰጠህን በቸርነትና በምሕረትህ ብዛት እግዚአብሔር ሆይ በሕይወት ስላኖርከን እግዚአብሔር አምላካችን ሆይ ደግሞ በሕይወት ኑሩ ብለህም ስለባረከን እናመሰግናለን።
ምን አልከኝ ሀብታም? እ
ጌታ እግዚአብሔር ሆይ የቃልህ መገለጥ የቃልህ ፍቺ እግዚአብሔር ሆይ እንዲያበራልን ልባችንንም እንዲያቀና እግዚአብሔር ሆይ የአንተ መገለጥ ክብር መለኮታዊ ጸጋ እንዲገለጥልን በኢየሱስ ክርስቶስ መንፈስ እያንዳንዳችን እንዲያስተምር ጸልያለሁኝ።
ዳንኤል ምን እ እንዴት አየኸው? ሶስት አይን አለ።
ይህን ስፍራ እንድትባርከው እንድትቀድሰው እግዚአብሔር ሆይ ውስጣችን እንዲታደስ እግዚአብሔር ሆይ ራሳችንን እንድናይ ወደ አንተ እንድንጠጋ እግዚአብሔር አባታችን ሆይ ሰው መሆን እግዚአብሔር አምላኬ ሆይ በውስጣችን ታይቶ ማምለክና በእውነት እግዚአብሔር መገዛት እንድንችል እንድትረዳን ጸልያለሁ።
የሰማይ አምላክ እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ እንድትባርክ፣ ሕዝብህን እግዚአብሔር ሆይ እንድትባርክ፣ የሚያደምጡትን ሁሉ በበረከት እንድትሞላ፣ አዲስ ነገር እንድትናገረን እግዚአብሔር ሆይ ጸልያለሁኝ። የሚያውከን የጠላት ኃይል በአየርና በምድር ላይ በነፍስና በመንፈሳችን ላይ ድካምና አዚምን የሚረጭ የጠላት የዲያብሎስ የአጋንንት የርኩስ መንፈስ የድካም መንፈስ በኢየሱስ ክርስቶስ ስም ከህዝቡ ላይ ከጉባኤው ላይ ከዚህ ስፍራ ከሚያዳምጡ ሁሉ ላይ ይነሳ ዘንድ ወደ ጥልቅም ይገባ ዘንድ ጸልያለሁ። ጌታ ሆይ አቤቱ ባሪያህንም እንድትረዳ ይህንን ስፍራ እንድትቆጣጠር ላንተ አሳልፈን ሰጠን።
አዎ በቃ ዝም በል።
ስለሰማን እናመሰግናለን።
ስልክ
በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም እንደተናገርኩት የኢየሱስ ክርስቶስን መለኮታዊ ክብር ለማወቅ ምን መሆን ያስፈልጋል?
ኮንፈረንስ ስልክ chat።
ሰው መሆን ያስፈልጋል። እዚህ ጋር በጣም የሚያስደንቅ ነገር ነው። ምንድነው የሚለው? ገና ሲጀምር ከ6 ቀን በኋላ ብሎ ነው የሚጀምረው። ከ6 ቀን በኋላ ካለ ሌላ ታሪክ ከኋላ አለ ማለት ነው። የተደረገ ታሪክ፣ የተነገረ ታሪክ፣ የሆነ ነገር ከኋላ አለ ማለት ነው። ያ ነገር ነው ከ6 ቀን በኋላ ይህንን ነገር እንዲፈጸም፣ ይህን ነገር እንዲሆን፣ እነዚህ ነገሮች እንዲከናወኑ እነ ጴጥሮስ፣ ያዕቆብና ዮሐንስ ወደ ተራራ ላይ እንዲወጡ ከኢየሱስ ክርስቶስ ጋር እንዲሆኑ ያ የተከናወነው ነገር ሁሉ እንዲሆን ያደረገው ያ ነው። ስለዚህ ከ6 ቀን በፊት ምን ይደረግ ነበር ብለን ስንመለከት
እኔ የምትመጣም አልመሰለኝ ነው፣ የምትመጣም አልመሰለኝ ነው።
በምዕራፍ በማቴዎስ ወንጌል ላይ ስትመለከቱ በጣም ብዙ ነገሮች ተጠቅሰዋል።
No, እሳት የሆነ ካንሸ ካለህ አይመጣም እባክህ እያልክ እ
ከምዕራፍ 1 ጀምሮ የኢየሱስ ክርስቶስ
ነገሩ እንደሱ ነው። በኋላ
አምሮ ከዚያ ካንሸ
የዘር ሐረግ፣ ኢየሱስ ክርስቶስ ልደት፣
ኮራ እያደረገ
የዮሴፍ ራእይ ወይም ደግሞ ምንድነው ህልም፣ ለማርያም የተነገረው የምስራች፣ ብዙ ነገሮች ሆነዋል።
እንዴት አየኸው ግን ሀብታም?
የተራራው ስብከት ፈውስ ሆኗል።
እኔ አይቻለሁ። እኔ ቁጭ ስትል አይቻለሁ።
5,000ውን መግቧል፣ 4,000ውን መግቧል።
አሃ እኔ ደግሞ እዚህ ጋር ልክ እዚህ ጋር ቁጭ ስትል አየሁ።
ብዙ ነገሮች ሆነዋል። ይሄ ሁሉ ሲሆን የጌታ ኢየሱስ ክርስቶስን መለኮታዊ ኃይል አልተገለጠም ወይ?
ምን አባት ያውቄ እኔ እንጃ ዝም ብያለሁ።
ተገልጧል። ነገር ግን ያላስተዋለው ማን ነው? የሚከተሉት፣ የሚሰሙት፣ የሚነግራቸው፣ በፊታቸው የሚያደርጉ ሰዎች ግን ያንን መለኮታዊ ባህሪ ለመረዳት አልቻሉም። በተለይ በምዕራፍ 15 እና 16 ላይ ብዙ ነገሮች ሆነዋል። ፈሪሳውያን ከሰማይ ድንቅና ተአምራትን አድርግ እስኪ ብለው የጠየቁት ጥያቄዎች አሉ። እነዛን ባደረገ ጊዜ ደስ ብሏቸው ልክ እንደ ትርኢት አይተውታል። በምን ኃይል እንደሚሰራ የተገነዘቡት ግን አይመስለኝም። ምክንያቱም ኢየሱስ ክርስቶስ በሽተኞችን ሲፈውስ፣ የተራቡትን ሲያበላ፣ ወንጌል ሲሰብክ ያያሉ እኮ። ነገር ግን የተረዱት አልመሰለኝም። የመለኮታዊ ታላቅነት ባህሪውን ኢየሱስ ክርስቶስን የተረዱት አይመስለኝም። እንደገናም ደግሞ ደቀ መዛሙርቱ ራሳቸው የጠየቃቸውን ጥያቄ ሲተረጉሙት የሚያዩት በሌላ መልኩ ነው። ምንድነው ያላቸው? የሚበላ ጥቂት ነገር አላችሁ ወይ ብሎ ቢላቸው ምንድነው ዛሬ እንጀራ ስላልያዝን ነው ይሄን ጥያቄ የጠየቀን። አይታችኋል እንዴ? ብዙ ነገር ምልክቶች እኮ በፊታችሁ አሳይቻለሁ። ከ5,000 ሰዎች በልተው 12 መሶብ ለቅማችኋል። 4,000 ሰዎች በልተው 7 ቅርጫት አንስታችኋል። ይሄ እያለ እንዴት እንደዛ ትሆናላችሁ? ይሄንን ሁሉ ሲያሳያቸው አሁንም ያንን የኢየሱስ ክርስቶስን ማንነትና መለኮታዊነት አልተረዱም። በጣም በሚያስገርም ሁኔታ ጌታ ኢየሱስ ክርስቶስ አንድ ጥያቄ ጠየቃቸው፣ ይሄ ሁሉ ነገር መሆኑ ሲያዩ። ምክንያቱም የደቀ መዛሙርቱም ወይም በዛ በእስራኤል ምድር ላይ ሲመላለስ የሚያዩት ኢየሱስ ክርስቶስ የማርያም ልጅ፣ የጠራቢው የዮሴፍ ልጅ፣ እንደነሱ የሚመላለስ ሰው፣ ምናልባትም ደግሞ እውነቱ ወይም ደግሞ ጽድቁ የተገለጠለት ወይም እንደ ነብይ አድርገው እንጂ የሚያዩት ኢየሱስ ክርስቶስ ማንነቱን አልተረዱትም። ስለዚህ አለመረዳታቸው ደግሞ ልክ ነው። ለምን መሰላችሁ? ወደ ኋላ እመጣበታለሁኝ። አንድ ጥያቄ ጠየቃቸው ግራ ሲገባው ኢየሱስ፣ ሰዎች ስለኔ ምን ይላሉ? ተረድተውኛል? ያውቁኛል? ማን ብለው ነው የሚያውቁኝ? እና የነገሩትም የሰው መልስ ነው። ምንድነው ያሏቸው? አንዳንዱ ኤልያስ፣ አንዳንዱ ደግሞ ኤርሚያስ፣ ሌላው ደግሞ ከነቢያት አንዱ ይሉሃል። እነዛ ሁሉ ሰዎች ናቸው። የእግዚአብሔር ጸጋ ቢገለጥባቸውም ሰዎች ናቸው። መጥተው አልፈዋል። ኢየሱስ ክርስቶስ ግን የሚያልፍ ጌታ አይደለም። ነገር ግን እናንተስ ማን ትሉኛላችሁ አላቸው። ሌሎቹ በሙሉ ጸጥ ነው ያሉት። ሌሎቹ በሙሉ ዝም ነው ያሉት። ጴጥሮስ ግን ድንገት ተነሳና አንተማ የሕያው የእግዚአብሔር ልጅ ነህ አለ። ኦ ጎበዝ ጴጥሮስ ጥሩ ነው ብሎ አይደለም ያለው። ልብ በሉና አስተውሉ። ይሄንን ስጋና ደም አልገለጠልህም፣ ስጋና ደም ያንተ መረዳት ይሄንን አላወቀውም አለው። ማን ነው ያወቀው? እግዚአብሔር የአባቴ መንፈስ ነው የገለጠልህ አለው። በአንተ ውስጥ የተናገረው ነው። ገብቷችኋል? እንጂ ስላወቅክ አይደለም፣ ስላመንክ አይደለም፣ የመለኮታዊ ክብሩን ስለተረዳ አይደለም ጴጥሮስ ያለው። እግዚአብሔር ሊያስተምራቸው ስለወደደ፣ የኢየሱስ ክርስቶስን ማንነት ሊገልጥላቸው ስለወደደ አንተማ ይሄ የእግዚአብሔር ልጅ ነህ አለ። በጣም ጥሩ። ያንን ብሎ ጴጥሮስ በቃ የኢየሱስ ክርስቶስ መገለጥ በእኔ ውስጥ ሆኗል እያለ ሳለ አንድ ቀን ደግሞ ሌላ ጥያቄ መጣ። እንግዲህ የሰው ልጅ መከራን ሊቀበል፣ ሊገረፍ፣ ሊሰቃይ፣ ሊሰቀል፣ ሊሞት፣ ሊቀበር፣ በሶስተኛው ቀን ሊነሳ፣ ኧረ ይሄማ አለ ጴጥሮስ ከሰዎች ሁሉ ለየና፣ ምክንያቱም ምንድነው ያለው? ከሰዎች ሁሉ ለየና በጆሮ ጠጋ ብሎ ጌታ ሆይ ይሄማ አይሁንብህ አለው። አይታችኋል። ትናንትና የእግዚአብሔር መንፈስ ነበር የተገለጠበት፣ ዛሬ ደግሞ የሰይጣን መንፈስ በውስጡ ተናገረ። ስለዚህ አንተ ሰይጣን ከኋላ ሂድ አለ ጌታ ኢየሱስ ክርስቶስ። ጴጥሮስ አሁንም መረዳቱ የክርስቶስን ዕውቀት ያለው ነገር ወይም ሐዋርያት መለኮታዊ ስልጣኑን የጌታ ኢየሱስ ክርስቶስን አላወቁትም። ስለዚህ ነው ከዚህ ነገር በኋላ ነው ጌታ ኢየሱስ ክርስቶስ ከ6 ቀን በኋላ ሲያይ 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 ለካ ጌታ ኢየሱስን ያዩት እንደ አንድ ነብይ፣ ጌታ ኢየሱስን ያዩት የጠራቢው ልጅ፣ ጌታ ኢየሱስን ያዩት በሰፈራቸው የተወለደ ለዛውም ከናዝሬት የመጣ የገሊላ ሰው፣ ከዚህ ውጪ እውቀት አልነበራቸውም። ስለዚህ ጌታ ኢየሱስ አንድ ነገር ማድረግ ነበረበት። ማድረግ የነበረበት ትልቁ ነገር የእርሱን መለኮታዊ ስልጣን ያውቁ ዘንድ ሐዋርያትን ይዞ ወደ ተራራው ወጣ። ክብር ለእግዚአብሔር ይሁን። ሰው የመለኮታዊ ስልጣኑን ካላወቀ በስተቀር ኢየሱስ ክርስቶስን የሚያምነው በግማሽ ጎኑ ነው። ስለዚህ ሰው መሆን ያስፈልጋል እምላችሁ እዛ ጋር ነው። ወደዛ ካወጣቸው በኋላ በመጀመሪያ ያደረገው ነገር ምንድነው? ኢየሱስ ክርስቶስ እዛ ታች ያዩት እንደነበረ አብረው ይመላለሱት እንደነበረ አይደለም የተገለጠላቸው። በአንድ ጊዜ ተለወጠና መለኮታዊ ኃይሉ የእግዚአብሔርነቱ ክብር ተገለጠ። ክብር ለእግዚአብሔር ይሁን። አያችሁ፣ በአንድ ጊዜ ፊቱ ተለወጠ። መለኮታዊ ስልጣኑ፣ የእግዚአብሔርነቱ ኃይል፣ እግዚአብሔር ወልድነቱ በዚያ ስፍራ ላይ ታየ። ወዲያውኑ ወዲያውኑ የመገለጥ ኃይል መጣ በዚያ ስፍራ ላይ። እነኚህ ሰዎች የሚያዩት ነገር የሚያስገርም ነገር ነው። በዚያው ጊዜ ሙሴ፣ ኤልያስ ባጠገቡ ነበሩ። ኢየሱስ ክርስቶስ ደግሞ በዚያን ጊዜ ደግሞ ሁሉን ነገር ረሱ። ለካ ኢየሱስ ይሄ ነው። ስለዚህ ወደ ታች መውረድ አያስፈልገንም። አሁን ኢየሱስን አግኝተነዋል። ስለዚህ አንድ ለሙሴ፣ አንድ ላንተ፣ አንድ ለኤልያስ ጎጆ እዚህ እንስራና በዚህ መሆን ለኛ መልካም ነው። ወደ ታች አንወርድም። አያችሁ፣ የእግዚአብሔር መለኮታዊ ባህሪ ሲገለጥ ምድርን እንረሳለን፣ ሐሳባችንን እንረሳለን፣ የሚያስፈልገንን ነገር እንረሳለን፣ ወደ መለኮታዊ ክብሩ እንጠጋለን፣ ከእርሱ ጋር መኖርን እናፍቃለን። ምክንያቱም ያዩት ነገር ኢየሱስ ክርስቶስን ባወቁት አይነት ሳይሆን በልዩ መገለጥ፣ በመለኮታዊ ኃይሉ፣ በመለኮታዊ ክብሩ፣ በመለኮታዊ መገለጥ ነው ያዩት። ለካስ የእግዚአብሔር ልጅ እውነተኛ የእግዚአብሔር ልጅ እርሱ ነው። ያንም ብለው ሳይጨርሱ ከሰማይ ድምጽ መጣ። የመጣው ድምጽ ምንድነው? የምወደው ልጄ እርሱ ነው፣ እርሱን ስሙት። ከዛ በኋላ ስጋ ወደቀ። ሃሌሉያ። አዎ፣ መቆም አልቻሉም። የአብ የወልድ የመንፈስ ቅዱስ ክብር፣ ታላቁ መለኮታዊ የእግዚአብሔር ኃይል፣ የእግዚአብሔር ማንነት፣ የእግዚአብሔር መለኮታዊ ክብር ሲገለጥ ሁሉም ወደቁ። የሚገርም ነገር ነው። ሰው ይህንን መለኮታዊ ክብር የሚገልጠውን ማንነቱን ካለበሰ በስተቀር እግዚአብሔር አምላክን ሊያውቀው አይችልም፣ ሊከተለው አይችልም፣ ሊያመልከው አይችልም። ስለዚህ ወደቁ። በጣም የሚያስገርመው ያ አይደለም። እኔ ያስገረመኝ እሱ አይደለም። ልክ ከዛ በኋላ ይሄ ነገር ካለቀ በኋላ የተባለው ነገር አንድ ነገር ነው። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚለው ቃል እዛው ጋር ሲፈጸም እናያለን። ሲዳስሳቸው ሲነሱ ከኢየሱስ ክርስቶስ በቀር ማንም አልነበረም። አሜን። አዎ፣ ኢየሱስ ክርስቶስ መለኮታዊ ክብሩ ያን ያህል ታላቅ ነው። ስለዚህ ለምንድን ነው ታዲያ ሰው መሆን ያስፈልጋል ያልከው? እስካሁን ድረስ እነ ጴጥሮስ፣ ሐዋርያት፣ ሌሎቹ ሁሉ ሲመለከቱት የነበረው በግማሽ ሰው ባህሪ ነው። ታዲያ ሰው ምንድነው ነው ጥያቄው። ሰው እግዚአብሔር አምላክ ሲል ምንድነው ያለው? በምዕራፍ 2 ዘፍጥረት ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ከምድር አፈር አበጀው። ምን አደረገ? ጠፈጠፈና አንድ ቅርጽ ሰራና ሰው የሰውን ቅርጽ ሰራና አበጀው ነው የሚለው። ከምን? ከምድር አፈር። ዝምድናችን ከምድር ነው አንድ። ስለዚህ ከምድር አፈር አበጀው። ከዛ ቀጥሎ ግን ከምድር አፈር ያበጀው ያ ሰው ብቻው እንደዚሁ ቆሞ አልሄደም። ምንም ፋይዳ አልሰራም። እዛ ቦታ ላይ የተሰራበት ቦታ ላይ ተጋድሞ ነው የሚቀረው። ምክንያቱም ሸክላ ነው። ሰው ያደረገው ነገር ግን አንድ ነገር ነው። ኢየሱስ ክርስቶስ እግዚአብሔር ሲሰራው ሰውን በቅርጹ በአምሳሉ በምሳሌው አድርጎ ቀረጸው። ምን ማለት ነው? በእግዚአብሔር ሕሊና ውስጥ ያለውን ሰው እንደ ራሱ ፈቃድ አድርጎ እግዚአብሔር አበጃጀና ከጭቃ ከአፈር አበጀው። ካበጀው በኋላ ምንድን ነው ያለው? ይሄ ልክ ነው፣ ይሄንን ነበር ያሰብኩት፣ ሰው ይሄን መምሰል አለበት። ግን ሰው ለመሆን አንድ ነገር ያስፈልገዋል። እንደ እግዚአብሔር ሕያው ለመሆን፣ እንደ እግዚአብሔር መንቀሳቀስ እንዲችል፣ መስራት እንዲችል፣ ማድረግ እንዲችል አንድ ነገር መሆን አለበት። እንደዛ ሸክላ በሆነው መቅረት የለበትም። ስለዚህ ባፍንጫው የህይወት እስትንፋስ እፍ አለበት። ሰውም ምን ሆነ? ሕያው ነፍስ ያለው ሆነ፣ ቆመ። የማን? የእግዚአብሔር ክብር ነው ያቆመው። የእግዚአብሔር እስትንፋስ ነው ያቆመው። የእግዚአብሔር ስጦታ ነው ያቆመው እንጂ አፈሩ አይደለም። ነገር ግን ሰው በምድር ላይ ሲኖር በምድር ላይ የሚያስፈልገው ነገር ሁሉ ያስፈልገዋል። የሰው አሰራር ከምንድን ነው? አንድ ከመሬት ነው፣ ሌላው ከሰማይ ነው። አሜን። የሁለት ነገሮች ምንድነው? ቅንብር ነው። የመሬትና የሰማይ። የመሬቱ ቅርጹ ነው፣ የሰማዩ ደግሞ የእግዚአብሔር እስትንፋስ ነው። ስለዚህ ሰው በምድር ላይ በሚያስፈልገው ነገር ሁሉ፣ በምድር ላይ በሚኖርበት ነገር ሁሉ ምድራዊ ነገር በረከት ያስፈልገዋል። መብላት ያስፈልገዋል፣ መጠጣት ያስፈልገዋል፣ መተንፈስ ያስፈልገዋል፣ ማጌጥ ያስፈልገዋል፣ መኪና ያስፈልገዋል፣ ገንዘብ ሚሊዮነር ትሪሊዮነር ሊሆን ይገባል። ልክ ነው። እግዚአብሔር ነው የሰጠው ያንን ሁሉ። ይሄንን ሁሉ ሊሰጠው፣ ይሄንን ሁሉ ሊያደርግ ለምን? ከምድር ስለሆነ የምድር በረከትን ሁሉ ሊሰጠው ይገባል። ያ ስህተት አይደለም። ያ መኖር ስህተት አይደለም። ያጌጠ ልብስ፣ ያጌጠ ዝና፣ ስልጣን፣ ክብር፣ ትምህርት፣ እውቀት እነዛን ሁሉ ሊያገኝ ይችላል። በስጋው የሚፈልጋቸውን ነገር ሁሉ ሊቀበል ይችላል። ነገሩ ግን እነዛን ሁሉ ደምሮ ህይወት ይሰጣል ወይ ነው ጥያቄው። እነዛ ሁሉ እንካችሁ፣ ይሄ ያለኝን ሁሉ እንካችሁ ብሎ በህይወት ሊኖር ይችላል ወይ ሰው? አይችልም። የጎደለው አንድ ነገር አለ። ይሄ ግማሽ ሰው ማለት ይሄ ነው። ከምድር የሆነው ነገር ላይ ብቻ ሲሆን ሰው ግማሽ ነው። ስለዚህ ሙሉ ለመሆን የተፈጠረበት ዓላማ ሰማያዊ የሆነው ክፍሉ ደግሞ ያስፈልገዋል። ያ ደግሞ እግዚአብሔርን መስማት፣ መታዘዝ፣ ማምለክ፣ በቅንነት መሄድ፣ የእግዚአብሔር መለኮታዊን ስልጣን መረዳትና ለእግዚአብሔር መገዛት ያስፈልገዋል። እንደ ቃሉ እንደ መንፈሱ ሐሳብ መኖር ያስፈልገዋል። ይሄ ካልሆነ ነፍስ ተርባ ስጋ ቢጠግብ ህይወት አይሆንም። ስለዚህ ጴጥሮስ ወይም ደግሞ ሐዋርያት ቅድም ያነበብነው ክፍል ላይ በሰዋዊ በሆነው ነገር ሁሉ እኮ ተጠቅመዋል። ኢየሱስ ክርስቶስን ግን አላወቁትም፣ አላረካውም። ኢየሱስ ክርስቶስ ያ እምነታቸው ገብቷቸዋል። ለዚህ ነው ወደ ተራራ አውጥቶ መለኮታዊ ስልጣኑን ያሳያቸው። እናንተ መሆን የሚገባችሁ በዚህ አይነት መለኮታዊ ስልጣን እውቀት ስትኖሩ ነው። በመንፈስ ስትሞሉ ነው። በመንፈስ ስትረዱ ነው። በመንፈስ ስትኖሩ ነው። በመንፈስ ስታመልኩ ነው። በመንፈስ ስታገለግሉ ነው። በመንፈስ ደግሞ ስትወጡና ስትገቡ ነው። ሁለቱም balance አድርጋችሁ መኖር ስትችሉ ሊላቸው ወደደና ወደ ከፍታ ተራራ ወደ ክብሩ መገለጫ ስፍራ ወሰዳቸው። እኔና እናንተም ያ ያስፈልገናል። ታዲያ ሰው እንደዚህ ከሆነ በጣም የሚያስገርመው ምን ይላል መሰላችሁ? በነገስት ምዕራፍ 2 ከቁጥር 3 ጀምሮ ዳዊት እጅግ በሚያስገርም ሁኔታ አንድ ነገር ተናገረ። ይህንን ነገር አዋህዶ ሲነግር እንደዚህ አለ፣ በርታ ሰውም ሁን አለው ለሰለሞን። እኔ የምድሩን መንገድ ሁሉ ሄዳለሁ፣ በርታ ሰውም ሁን። ሰለሞን ሰው አይደለም እንዴ? ለዛውም ጥበበኛ ንጉስ፣ የሚያደርገውን የሚያውቅ ሰው እኮ ነው። ስለዚህ ነው ከብዙ ልጆቹ መካከል ዳዊት ሰለሞንን የመረጠው። እግዚአብሔርም የገባ የተናገረው ነገር ስላለ፣ በሰለሞን ላይ ሊሰራ ያለው ነገር ስላለ ሰለሞንን የመረጠው ስለሚያውቅ ነው። ኃላፊነት መሸከም ይችላል ብሎ ስላለ ነው። ነገር ግን ዳዊት ደግሞ የተረዳው አንድ ነገር አለ። ይሄ እውቀት፣ ይሄ ዝና፣ ይህ ንግስና፣ ይህ ስጦታ ዋጋ የለውም ዓለምን ሰው መሆን ካልቻልክ። ሰው ሆኖ እየሄደ ንጉስ ሆኖ እየተቀባ ሰው ሁን ነው ያለው። በመጨረሻው ምን አይነት ሰው? የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱንና ምክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህንም የእግዚአብሔርን ትእዛዝ ጠብቅ። ይሄውም ደግሞ ብሎ ይቀጥላል። ምን በል? ሰው የሚያረግህ ነገር ስልጣንህ አይደለም። ሰው የሚያረግህ ነገር ንግስና አይደለም። ሰው የሚያረግህ ነገር ያከበሩ ሰዎች ብዛትና ምንድነው ኦስኮዳረ ስላለህ አይደለም። ምንድነው አጃቢዎች ስላለህ አይደለም። ሰው የሚያረግ ነገር የእግዚአብሔርን ትእዛዝ፣ የእግዚአብሔርን እውቀት፣ የእግዚአብሔርን መንፈስ፣ የእግዚአብሔርን አምልኮ፣ የእግዚአብሔርን መታዘዝ ስትረዳ ነው። ሃሌሉያ። ገብታችኋል? ሰው መሆን የሚቻለው የእግዚአብሔርን ሙሉ ፈቃድ ለማድረግ ፈቃደኛ ስንሆን ነው። ያን ጊዜ ሙሉ ሰው እንሆናለን። ስለዚህ ሚሊዮን ገንዘብ ሀብታሞች መንግስተ ሰማያትን አይወርሱ። ለምን አይወርሱም? ተግባራቸው ነው እንጂ እንዳይወርሱ የሚያረጋቸው ገንዘብ እየሰጣቸው እግዚአብሔር ነው። ይህንን ቢያውቁ በትክክለኛው መንገድ ላይ ቢያውሉ፣ ከሌሎች ጋር ቢያደርጉ፣ ለእግዚአብሔር ክብር ለሰዎች ጥቅም ቢያደርጉ why not? እግዚአብሔርን ደግሞ በነፍሳቸው ቢያውቁ በትክክለኛ መንገድ ቢያመልኩ ቢሊዮነር መሆናቸው እኮ በረከት ነው። ገብቷቸዋል? በረከት ነው። ስለዚህ ምንድነው የጎደለው? ይሄንንና ይሄንን አለማመጣጠን መቻላችን ነው የሚጎዳን። የመንፈስ ቅዱስን ስጦታ፣ የጸጋ ስጦታ፣ የአገልግሎት ስጦታ፣ ኃይልና ጸጋ መቀበል ያቃተን ይሄንንና ይሄኛውን balance ማድረግ ስላቃተን ነው። የእግዚአብሔር ዓላማ በእኛ ውስጥ ሊፈጸም እንዲችል የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ልንፈጽም ይገባናል። ሌላኛው በዜና መዋዕል ቀዳማዊ ምዕራፍ 28 ቁጥር 9 እንደዚህ ይላል፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና፣ ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህና በነፍስህ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አያችሁ፣ ሁሉ ነገር ሊሞላልህ ይችላል። ዝና ምኑ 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 ሊሞላልህ ይችላል። ግን እግዚአብሔርን ብትፈልገው፣ በፍጹም ልብ ባትከተለው፣ በፍጹም ልብ ባታመልከው፣ እንደ እግዚአብሔር ፈቃድ ባትሄድ፣ በክብሩ ስፍራ ባትገኝ ይተውሃል፣ ይጥልሃል። ስለዚህ ሰው ሁን። አሜን። ሰው ሁን። በጣም የሚገርመው ኢየሱስ ክርስቶስ ይሄንን ፈተና እንደዚህ ተፈትኖት ነበረ። በማቴዎስ ምዕራፍ 4 ላይ ፈታኝም ቀርቦ አለው። አያችሁ፣ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋይ እንጀራ እንዲሆኑ በል አለው። አያችሁ፣ አንተ የእግዚአብሔር ልጅ ከሆንክ አሁን ርቦሃል፣ ስለዚህ ይሄንን ድንጋይ ዳቦ አድርግና ብላ አለው። የእግዚአብሔር ልጅ ነው። አዎ ይችላል፣ ያደርገዋል፣ ማድረግ ይችላል። ዳቦውን ድንጋዩን ዳቦ ማድረግ ይችላል። ርቦታል፣ ያንን ማድረግ ነገር ግን በጣም የሚያስፈልገው የነቃ አእምሮ። ጌታ ኢየሱስ ክርስቶስን እንደሱ ማለት አይቻልም፣ ምክንያቱም አምላክ ስለሆነ። ገብቷችኋል? የነቃ አእምሮ ሊኖረው ይገባል ሰው እግዚአብሔርን ሲያመልክ። ስለዚህ ምንድነው ያለው? ሰው በእንጀራ ብቻ አይኖርም። በምንድን ነው የሚኖረው? ከእግዚአብሔር አፍ በሚወጣው ቃል እንጂ። አሜን። እንጀራ አትብሉ፣ በቃ እንጀራ አያስፈልግም፣ የእግዚአብሔር ቃል ብቻ ነው ብሎ conservative ም እኮ አይደለም የሆነው ጌታ። ገብቷችኋል? እንጀራ ያስፈልጋል፣ ልክ ነው። ግን በጊዜው በሰዓቱ እግዚአብሔርን በሚፈትን፣ እግዚአብሔርን በሚገዳደር፣ እግዚአብሔርን በሚያስረሳ ነገር ግን በእንጀራ ላይ ሆኖ የእግዚአብሔርን ነገር ልንለቀው አይገባም ነው የሚለው ጌታ። ስለዚህ በወቅቱ በዚያ ሰዓት የእግዚአብሔር ፈቃድ ኢየሱስ ክርስቶስ እንዲራብ ነው። ስለዚህ እግዚአብሔር አምላክ የፈቀደውን መንገድ ከሄደ በኋላ እግዚአብሔር አምላክ የሚያደርገውን ያውቃል። የእርሱ ፈቃድ የእግዚአብሔርን ፈቃድ መፈጸም ነው። አሜን። ስለዚህ ወገኖቼ ያመንን እኛ ያንን ልናደርግ ይገባል። በጣም የሚገርመው ጌታ ኢየሱስ ክርስቶስን የካዱት ማን ናቸው? ያላወቁት ማን ናቸው? በዮሐንስ ምዕራፍ 1 ላይ እንደሚል የገዛ ወገኖቹ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። አይሁዳውያኖችን ነው እኛ የምንቆጥረው አይደሉም። እኔ በዚህ ዘመን እንደሱ አይደለም የምለው። የገዛ ወገኑ ያደረገን እኛ፣ እኔና እናንተ፣ በልጁ ደም የዋጀን እኛ፣ ልጆች ሆነን የተቆጠርነው ያመንነው እኛ ወገኖቹ ነን። ስለዚህ እርሱ በየቀኑ ሲመጣ ተቀብለነዋል ወይ ነው ጥያቄው። ፈቃዱን ለማድረግ ቀንተናል ወይ ነው ጥያቄው። እንደ ቃሉ ለመሄድ ቀንተናል ወይ ነው ጥያቄው። በክብሩ እሱ በሰጠን ክብር ቦታ ላይ አለን ወይ ነው ጥያቄው። ምክንያቱም መቀናናት፣ መሰዳደብ፣ መገፋፋት፣ መነቃቀፍ የሚያደርግ ከሆነ አንድ የክርስቲያን እዛ ላይ ጥንቃቄ ልናደርግ ይገባናል። የእውነት መረዳታችን ከእግዚአብሔር ዘንድ ባልሆነ መንገድ በስሜቶቻችን እየተነዳን የእርስ በርሳችን የምንነቃቀፍ ከሆነ እርስ በርሳችሁ እየተበላላችሁ እንዳትጠፋፉ ምን በሉ ምን በሉ አረ በሉት እንዳትጠፋፉ ምን በሉ ተጠንቀቁ ይላል እኮ ቃሉ ነው የሚለው።
ተጠንቀቁ።
አዎ እየተበላላችሁ እንዳትጠፉ ተጠንቀቁ። ለምን በእናንተ ውስጥ የሚታየው ነገር መደጋገፍ፣ መረዳዳት፣ በእናንተ ውስጥ የሚታየው ማቅናት በቀና ይላል እኮ የእግዚአብሔር ቃል። በቀና መንፈስ ምን በሉት የደከመውን አቅኑት አይደል? አዎ እንጂ ቀጥቅጡት አይልም። ስለዚህ በተገቢው መስመር እግዚአብሔር መለኮታዊ ፍላጎቱን እንድንቀበል እንድናደርግ እግዚአብሔር ይርዳን፣ እኔንም ጨምሮ። ገብታችኋል? ብዙ ጊዜ ስሜቶቻችን መንፈስ እየመሰሉ የሚያስቸግሩን ብዙ ቦታ አለ። ስሜቶቻችን ቶሎ እኛ የምንፈልገው ነገር ሁሉ የመንፈስ ቅዱስ ሐሳብ ይመስለናል። መንፈስ ቅዱስን ልንመራው እንፈልጋለን። ያ የእግዚአብሔር ሐሳብ አይደለም። እርሱ ነው የሚመራን። እኛን የሚመራ ማን ነው? ማን ነው? እግዚአብሔር መንፈስ ነው። እኛን የሚመራ የእግዚአብሔር መንፈስ ነው። እርሱ እንዳደረገን ስንሄድ መንፈስ ይጨመርልናል፣ ኃይል ይጨመርልናል፣ እውቀት ይጨመርልናል፣ ክብር ይጨመርልናል።
እኛ እየመራ ነው ከሄደ ግን ጸጥ ብሎ ነው የሚቆመው፣ አይቃወመንም። ሂድ ደርሰህ ትመለሳለህ፣ መንገድ ሂድ፣ ቀጥል። በስሜቴ መሄድ እችላለሁ። ነገር ግን ሄጄ ስጋጭ ውይ የት አለ ጌታ ሆይ ስለው እዛ ጋር ጥየው እንደመጣሁኝ ጌታ ያስረግጥልኛል። ለዛውም ደግሞ በእምነት መስመር ላይ በቅንነት ስተት ከሄድኩኝ ነው። እያወቅኩ መሳሳት ከሆነ መጥፋቴ ነው። ስለዚህ ወገኖቼ ሆይ ያንን ነገር እንድናስተውል። ስለዚህ ጌታ ኢየሱስ ክርስቶስም ለዚህ ነው ሰው በእንጀራ ብቻ አይኖርም። እዛ ጋር ሶስቱም ጥያቄዎች የስጋ ፈተናዎች ናቸው። ወደ ረጅም ተራራ ወጣና የዓለምንና ክብሩን አሳየና ወድቀህ ብትሰግድልኝ ይህ ሁሉ ላንተ እሰጥሃለሁ አለ። ገብቷችኋል? አዎ። ጌታ ኢየሱስ የአባቱን ፈቃድ ለማድረግ የመጣ መለኮታዊ ክብሩን የሚያውቅ መለኮታዊ ክብሩ የእግዚአብሔርን ክብር ያየ የእግዚአብሔር ልጅ ነው። ስለዚህ ምንድነው ያለው? አንተ ሰይጣን ከፊቴ ሂድ ነው ያለው። ሌላውንም እንደዛው ጥያቄ ነው የጠየቀለት። ያ ሁሉ ልክ ያ ሁሉ ካበቃ በኋላ ካሸነፈ በኋላ አንድ ነገር ነው ያለው። መላእክቶችም መጡ ያገለግሉትም ነበር። አሜን። እኔ በዛ ቦታ ላይ አልተጻፈም እንጂ ኢየሱስ ክርስቶስ ከ40 ቀን ከ40 ሌሊት ጾምና ጸሎት በኋላ እዛ ላይ የፈታ ይመስለኛል። ገብቷችኋል? ምክንያቱም መላእክቶች ያገለግሉት ነበር ሲል ኤልያስም ወደ እግዚአብሔር ተራራ በሄደ ጊዜ ምንድነው ያደረገው? መላእክት መጣና የምትሄድበት መንገድ ሩቅ ነውና ብላ ጠጣ አይደለም? አገለገለው አይደለም? ኢየሱስንም አልተጻፈም እዚህ ጋር ግን እንደሱ ያገለገሉት ይመስለኛል። ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በምድር ሲመላለስ የሚበላ የሚጠጣው ነገር ያስፈልገዋል። ሲበላም ሲጠጣም የተጻፈ ቦታ አለ። በግብዣ ቦታ ሄዷል። አይታችኋል። ነገር ግን ጌታ ኢየሱስ ክርስቶስ ቅድሚያ የሚሰጠው ለእግዚአብሔር ፈቃድ፣ ለመለኮታዊ ክብሩ፣ ለቃሉ እውነት፣ ለመንፈሱ ጸጋ፣ እግዚአብሔር ለላከው ዓላማ ነው መጀመሪያ። ከዛ በኋላ ለሚያስፈልገው ነገር ሁሉ ይሆናል። ምንድነው? ጽድቁንና መንግስቱን ፈልጉ፣ ሌላው ምን ይልላችኋል? ይጨመርላችኋል። ስለዚህ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርላችኋል። የመንፈሳዊውን ነገር በውስጣችሁ አዳብሩ፣ ከፍ አድርጉ፣ ወደ መለኮታዊ ክብሩ ተጠጉ። ለስጋ የሚያስፈልገው ነገር አንድም አይጎድልባችሁም ማለት ነው። በቃ ስለዚህ በዚህ አይነት ሙሉ ሰው እንድንሆን እግዚአብሔር ይፈልጋል። መንፈሳዊ ነፍሳችን እንዳትራብ፣ ነፍሳችን በመንፈሳዊ ነገር እንድትጠግብ፣ በመንፈሳዊ ሙላት እንድትሞላ፣ በመንፈስ ቅዱስ ሐሳብ ውስጥ እንድትሆን፣ በቅንነት መንገድ ላይ እንድትሆን ጌታ ይፈልጋል። በዚህም በኩል የምንበላ የምንጠጣው ክብር ማንም አልጎደለበት። ሐዋርያት ድሆች ነበሩ። ከድህነት አውጥቶ ድሃ አይደለም ያደረጋቸው ጌታ እኮ ሀብታም እኮ ነበሩ። ለሌሎች ቤተክርስቲያናቶች እኮ ይሰጡ ነበረ። ሞገስ ነበራቸው። አገልግሎታቸው ሙሉ ነበረ። እነ ጴጥሮስ ይህንን ክብሩን ካዩ በኋላ እንደ ተራ ሰው አይደሉም፣ እንደ ማንም ሰው አልነበሩም። ምክንያቱም እያደጉ ሄዱ። በጣም የሚያስገርመው ነገር ይሄ ሁሉ ከሆነ በኋላ ጌታ ኢየሱስ ክርስቶስ አንድ ነገር ብሏቸው ነበር። ይህን ያያችሁትን ሁሉ ለማንም እንዳትነግሩማ የሰው ልጅ እስኪመጣ ድረስ አይደል ያለው? ለምን ይመስላችኋል? ዝም ብሎ አለ ምክንያት ያለ ይመስላል? አይደለም። ምክንያቱም ወርደው ያንን ነገር ቢያሰራጩት ቢናገሩ ገና የመንፈስ መረዳት የመለኮታዊ ክብሩ ሙላት ስላልደረሳቸው ተረት ነው የሚሆነው። ከዚህ በፊት እንዳዩት ቅድም እንደተናገርነው ፈውስ ነበረ፣ ተአምር ነበረ፣ የቃሉ ኃይል ይገለጥ ነበረ። ኢየሱስ ክርስቶስ ያገለግል ነበረ እኮ እስከዚያ ድረስ አይደለ እንዴ? ያንን ሁሉ አይተዋል። ነገር ግን ያ ምንድነው የሆነባቸው? ተረት ነው የሆነባቸው። ስለዚህ መንፈስ እስከምትሞሉ ድረስ በኢየሩሳሌም ተቀመጡ። መንፈስ ቅዱስ ኃይል ከተሞላችሁ በኋላ ምን ትሆናላችሁ? ምስክር ትሆናላችሁ። ወዴትም መሄድ ትችላላችሁ እስከ ዓለም ዳርቻ ድረስ። ምንድነው? የእግዚአብሔርን ሕይወት፣ የመለኮታዊን መረዳት፣ የመንፈስ ቅዱስን ሙላት፣ የቃሉን ኃይልና ሙላት፣ የተጠራንበትን ዓላማ ስናውቅ ከኛ ውስጥ የሚወጣ ነገር አለ። ስለዚህ ነው ዝም በሉ ያለው። ስለዚህ እኔና እናንተ ምን ማድረግ አለብን? እኔ የተረዳሁትን ልንገራችሁ። የተረዳሁትን እንዳደርግ፣ እንደ እግዚአብሔር ሐሳብ በእውነት የተረዳሁትን ጌታ ያለኝን እንዳደርግ፣ ያልደረስኩበትን ነገር ደግሞ እንድጠብቅ ነው እግዚአብሔር ያስተማረኝ። ገብታችኋል? ቀድመን ሄደን ከምንሰናከል፣ ሌሎችንም ከምናሰናክል በደረሳችሁበት ምን በሉ ተመላለሱ ይላል እኮ የእግዚአብሔር ቃል። ገብታችኋል? ስለዚህ ሰው መሆን ያ ነው። ይሄኛውንም balance አድርገን በዚህም በኩል balance አድርገን እንድንኖር የእግዚአብሔር መለኮታዊ ዓላማ ነው። ስለዚህ እግዚአብሔር ወደ ከፍታው ቦታ ወደ እርሱ ስፍራ ሲያወጣን ልናደርግ የሚገባው እኔ የትኛው ስፍራ ነው? ምንድነው የጎደለኝ? በመንፈሳዊ ሕይወቴ እንዴት ነው የምራመደው? እግዚአብሔር ከኔ የሚፈልገው ምንድነው ብዬ ልጠይቅ ያስፈልገኛል። እናንተም ልትጠይቁ ያስፈልጋል። ገብታችኋል? ብዙ ነገር ያየነው እኮ ያምረናል። አያምረንም እንዴ? ዘማሪ መሆን ሊያምረን ይችላል። ሰባኪ መሆን ሊያምረን ይችላል። ሌላም ሌላም ስልጣኑ ምኑ ምኑ ሊያምረን ይችላል። ነገር ግን የእግዚአብሔር ፈቃድ በእኔ ላይ ምኑ የቱ ነው? አይናገርም እግዚአብሔር? እግዚአብሔር አይናገርም? የእግዚአብሔር መንፈስ አይናገርም? ይናገራል። አንተ እዚህ ጋር ቁም፣ አንቺ እዚህ ጋር ቁም። አያችሁ፣ ቅጥሩ የተሰራው በምንድን ነው? አንዱ ከዚህ አልፎ ሌላ ቦታ ላይ ሄዶ በመስራቱ አይደለም። ሁሉም በየደጁ በየአቅጣጫው እየሰራ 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 ከኔ ተቀብሎ ቄስ ወንደሰን፣ ከቄስ ወንደሰን ቄስ ዮናስ፣ ከቄስ ዮናስ እንደዚህ አምባዬ እንዲህ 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 እያለ ሁሉም በየደጁ ያለውን ሲሰራ ቅጥሩ በ52 ቀን አለቀ። ክብር ለእግዚአብሔር ይሁን። ቀላል ቅጥር አይደለም። አይተነዋል፣ አየነው አይደለ? የነህምያ ቅጥር አየነው፣ ሰፊ ነው። በዚህ ዘመን ቢሆን ይሄን ያህል ቢሊዮን ያስፈልጋል ይባል ነበር አይደል? በዚያን ጊዜ ግን በጣም ይገርማል። ወርቅ አንጥረኛው በፊቱ፣ ወታደሩ በፊቱ፣ ካህኑ በፊቱ፣ ዲያቆኑ በፊቱ፣ እከሌ በፊቱ፣ እንደዛ ነው የተሰራው። የእግዚአብሔር ጸጋም ልክ እንደዚሁ ነው። ያንተ ጸጋ ይሄ ነው፣ ያንቺ ጸጋ ይሄ ነው፣ የኔ ጸጋ ይሄ ነው። ያንን ስንረዳ እግዚአብሔር ስራ ይሰራል። ክብር ለእግዚአብሔር ይሁን። ያ ደግሞ ምንድነው? ብስለታችንን፣ የበእግዚአብሔር ማደጋችንን፣ በመንፈስ መታደሳችንን ይመሰክርልናል። ስለዚህ ለራሳችን የሚመሰክረው ያ ምስክርነት ራሳችንንም ያረካል፣ ለሰዎችም ይሆናል። ስለዚህ ይሄንን እያሰብን እንድንኖር የእግዚአብሔር ፈቃድ ነው። በመጨረሻ ይህንን መለኮታዊ ስልጣን ካወቁና ከተረዱ በኋላ ሐዋርያቶች የመሰከሩት በጣም የሚያስገርም ነገር አለ። በተለይ ጴጥሮስ ምንድነው ያለው? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ያ ድምጽ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምጽ ከሰማይ ሲወርድ ሰማን። ከእርሱም ይልቅስ እጅግ የጸና የትንቢት ቃል አለን። ምድርንም እስኪጠባ ድረስ የንጋትም ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። አሜን። ይህንን ክብሩን ካየን በኋላ ልክ የሆነው ክብሩ በእኛን ውስጥ ተገልጧል። ይህንን ነው የምንመሰክርላችሁ። ያ ክብር ከሰማይ መጥቶ ሁላችንንም ለውጧል። ይህንን ነው የምንመሰክርላችሁ። ያ ክብር ደግሞ ማወቅ ያስፈልጋል። ይህንን ነው የምንመሰክርላችሁ። ደግሞ ለኔና ለእናንተ ያንን ለማድረግ ቃሉ ተገልጦላችኋል ነው የሚለው። ክብር ለእግዚአብሔር ይሁን። ቃሉ ተገልጦላችኋል። የቃሉ ሚስጥር በእናንተ ላይ ያበራል። እርሱን እየጠነቀቃችሁ እወቁ። እርሱ እንደሚል ኑሩ፣ በእርሱ ተመሩ፣ በዚያ መለኮታዊን በረከት ተቀበሉ። አሜን። አያችሁ፣ ጴጥሮስ ከተለወጠ በኋላ መለኮታዊ ክብሩን ካየ በኋላ ይህንን መሰከረ። እኔና እናንተም እንድንመሰክር ጌታ ይረዳናል። ያን ጊዜ የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ የጸጋ ስጦታዎች፣ የበረከት ምንጮች ሁሉ ይለቀቃሉ። አንድ ነገር ልበልና ልጨርስ። ብዙ ጊዜ የኛ ጥያቄ፣ የኛ ጸሎት፣ የኛ ልበል የራሴን ልንገራችሁ። ብዙ ጊዜ የጎደለኝን ነገር ነው ፈልገው። ጌታ ሆይ ይሄ ጎድሏል፣ ያ ጎድሏል። ምናልባት የጎደለው እኮ ለስጋ የሚያስፈልግ ነገር ነው። አንደው ለምሳሌ መኪናዬ ብቀይራት ደስ ይለኛል። ጌታ ሆይ እባክህ ጸጋና መንፈስ ስጠኝና እባክህ ልቀይራት። ያንን ለማለት እኮ እግዚአብሔር መጠየቅ የለበትም። እግዚአብሔር ስራ፣ ገንዘብ አጠራቀም፣ ከዛ በኋላ ፕላን አድርግና መኪና ግዛ፣ በቃ አለቀ። ይሄ የእግዚአብሔር ፈቃድ ነው። ነገር ግን ጌታ ሆይ እንዴት አድርጌ እንደማገለግል፣ በምን ጸጋ እንደማገለግል ኃይል እንድትሞላኝ እጠይቃለሁ ብል ይሄኛውም ይሞላል። አሜን። ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል። አሜን። ስለዚህ ወገኖች ሆይ አሁን ሰው መሆን ምን ማለት እንደሆነ በጥቂቱ የተረዳችሁ ይመስለኛል፣ እየተረዳን። ስለዚህ ሰው መሆን የስጋን ሐሳብ ከሰይጣን፣ ከክፉ ሐሳብ፣ ከዲያብሎስ አስተሳሰብ፣ ከስጋዊ ውድቀት አስተሳሰብ ምኞት አቅጣጫ ሳይሆን እግዚአብሔር በሚፈቅደው መልኩ በበረከት ልናስብ ልንሞላ ያስፈልገናል። በመንፈሳዊ ሐሳብ ደግሞ እግዚአብሔር እንደሚል ልንሆንና እግዚአብሔርን ፈቃድ ልንፈጽም ያስፈልገናል። በሌላ በኩል በገላትያ ምዕራፍ 5 ከቁጥር 15 ጀምሮ እንደሚል እነዚያ 15 ነገሮችን አስወግደን ሌሎቹን 10 ነገሮች ብንይዝ የእግዚአብሔር ሰዎች እንሆናለን። የስጋ ሐሳብ የተገለጠ ነው ይልና ሟርት፣ ጠብ፣ ክርክር፣ ውሸት እነዛ መወገድ ያለባቸው ናቸው። ከውስጣችን ጭራሽ መወገድ አለባቸው። ነገር ግን ፍቅር፣ ህይወት፣ ሰላም፣ ደስታ፣ የዋህነት እነርሱ ደግሞ ውስጣችን ሊሞሉ ይገባቸዋል። ስለዚህ በዚህ መንፈስ፣ በህይወት መንፈስ፣ በመንፈሳዊ ስጦታ መንፈስ እግዚአብሔር ይባርከን። ያን ጊዜ የእግዚአብሔርን መንግስት እንወርሳለን። ክብር ለእግዚአብሔር ይሁን። አገልግሎታችን ይቀናል፣ ጸጋችን ይመለሳል። ስለዚህ ሰው እንሆን። ጌታ አብዝቶ ይባርካችሁ። እንጸልያለን። ቄስ ብሩክ ይመጣና ወደዚህ ከቄስ ብሩክ ጋር።